ለ6 ወራት ደብዛቸው ጠፍቶ የነበረው የአማራ ክልል ምክር ቤት አባል ተይዘው ከቆዩበት ተለቀቁ። ከ6 ወራት በፊት ማንነታቸው ባልታወቁ ሰዎች ታፍነው መወሰዳቸው የተነገረላቸው የአማራ ክልል ምክር ቤት አባል አቶ ሀብታሙ በላይነህ ትናንት ማክሰኞ ነሐሴ 7 2016 መለቀቃቸው ቤተሰቦቻቸው ለኢትዮጵያን ኢንሳይደር ገልጸዋል። የአቶ ሀብታሙን ጉዳይ ሲከታተል የቆየው የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ የግለሰቡን መለቀቅ አረጋግጠዋል። አቶ ሀብታሙ የአማራ ክልል ምክር ቤትን የተቀላቀሉት በምዕራብ ጎጃም ዞን ከምትገኘው ቋሪት ወረዳ ተመርጠው ነው። በሰኔ 2013 ዓ.ም በተካሄደው ምርጫ እንደ እርሳቸው ሁሉ የአማራ ብሔራዊ ንቅናቄ አብንን የወከሉ ሌሎች ሁለት ተወዳዳሪዎችን ከቋሪት የምርጫ ክልል ተመርጠው የምክር ቤት አባል ሆነዋል። አሁን በእስር ላይ የሚገኙት የቀድሞ የአብን አመራር አቶ ክርስቲያን ታደለ ለሕዝብ ተወካዮች ምክር ቤት የተመረጡበት ከቋሪት የምርጫ ክልል ነው። የአብን የማዕከላዊ ኮሚቴ አባል የነበሩት አቶ ሀብታሙ ደብዛቸው የጠፋው የካቲት 10 ይቅርታ አቶ ሀብታሙ ደብዛቸው የጠፋው የካቲት 22 2016 ጀምሮ እንደሆነ ለእርሳቸው ቅርበት ያላቸው አንድ ምንጭ ለኢትዮጵያን ኢንሳይደር ተናግረዋል። በዕለቱ በአዲስ አበባ ከተማ 4 ኪሎ አካባቢ ሰው ላገኝ ብሎ ከቤት እንደወጣ አልተመለሰም የሚሉት እኚሁ ምንጭ፣ ከዚያን ጊዜ አንስቶ ለ6 ወራት ያህል እነ ሀብታሙ ያሉበት ሳይታወቅ መቆየቱን አስረድተዋል። ብሔራዊ የሰብአዊ መብቶች ተቋም ኢሰመኮ ባለፈው ግንቦት ወር መጨረሻ ባወጣው አንድ መግለጫ አቶ ሀብታሙ ከየካቲት ወር መጨረሻ ጀምሮ የት እንዳሉ እንደማይታወቅ በተመሳሳይ አስታውቆ ነበር። ዘገባውን ያገኘነው ከኢትዮጵያን ኢንሳይደር ድረገጽ ነው።